አቅጣጫ እንደሚመጡ፣ ዛሬ በየት አቅጣጫ ሊያጠቁ እንደሚፈልጉ ገና በእልፍኝ ውስጥ ሆኖ፣ በእስራኤል ምድር ሆኖ ተንበርክኮ የሶርያውያንን የልባቸውን የትርታቸውን ሐሳብ የሚገልጽ፣ በእልፍኝ ሆኖ ተንበርክኮ ጠላት የሚመጣበት አቅጣጫ የሚያሳይ፣ በተከፈቱ ዓይኖች የሚያይ ነቢይ በእስራኤል ንጉሥ ላይ እንደነበረ የእግዚአብሔር ቃል ይናገራል። ይህ ንጉሥ ለእስራኤል ንጉሥ እንዲህ ይላል፣ ዛሬ በዚህ ሰፈር እንዳታልፍ፣ ሶርያውያን አደጋ ሊጥሉ መጡ ስለሆነ መንገድ በጊዜ ቀይር፣ በዚህ አቅጣጫ እንዳትሄድ ብሎ የሶርያውያንን የልባቸውን ሐሳብ ለእስራኤል ንጉሥ ቀድሞ ምን ያደርግ ነበር? ይነግሮ ነበር። ንጉሡም ነቢዩን ይሰማ ስለነበረ ነቢዩ ባለበት መንገድ ይሄዳል። አንድ ቀን ገና በማለዳ ኤልሳና ግያዝ አብሮ ሳሉ ከሶርያውያን አገር አደጋ ጣዮች መጥቶ ከተማይቷን ጠቅላላ ምን አድርጎ ነበር ይላል? ከቦ ነበር። ግያዝ ዓይኑ ያልተከፈተ ስለነበረ ለነቢዩ እንዲህ አለ፣ ዛሬ ማለቃችን ነው፣ ከተማችን ተከበዋል፣ እኛ ተከበናል። ጠላት እስከ ደጃፋችን መጥቶ ሰፈራችንን መንደራችንን ሁሉ ምን አድርጓል? ተቆጣጥረዋል። በጊዜ እጅ ካልሰጠን፣ እንቅስቃሴ ካየን የምናልቅበት ቀን ነው። በጊዜ እጅ እንስጥ። ዛሬ ማምለጥ አንችልም። ዛሬ ለእኛ የሐዘን ቀን ነው። ልንሞት ነው፣ ልናልቅ ነው። ይኸው በጠላት ተከበናል። የተማሩ፣ መሳሪያ የታጠቁ፣ ጉልበት ያላቸው፣ ኃይል ያላቸው፣ በብዙ ስልት ማጥቃት የሚችሉ ጠላት የእኛን ዙሪያ ምን አድርጓል? ከበዋሉ ብሎ ነገር። ከዛ ነቢዩ እንዲህ አለ፣ ዓይኑ እንዳልተከፈተ አየና እግዚአብሔር ሆይ አለ፣ የዚህን ባሪያ ዓይኑን እንድትከፍት እለምናለሁ አለ። ጸለየ። በተጸለየ ጊዜ እግዚአብሔር በዛች አይነ ቅጽበት የግያዝን ዓይኖች ምን አደረገ? ተናገሯ፣ ከፈተ። ሁለተኛ ጊዜ ወጥቶ ሲያየው እንደዚህ አይደለም። በተከፈተ ዓይን፣ ዓይኖቹ በተከፈተው ጊዜ ወጥቶ ሁለተኛ እንዲህ አለ፣ እንደ ጠዋቱ የጠላትን ከፍታ፣ የጠላትን አሸናፊነት፣ የጠላትን ድል እያወጀ እያወጀ እየተናገረ አይደለም የመጣ። ምን አለ? ኤልሳም እንዲህ አለ፣ ከእነሱ ጋር ያለው